በኢትዮጵያ የሚገኙ የቻይና የንግድ አባላቶች አሊያም በኢትዮጵያ የቻይና ንግድ ምክር ቤት በመባል የሚታወቀው ባሳለፍነው ቅዳሜ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በመገኘት ለዩኒቨርሲቲው የመማር ማስተማር ሂደት የሚረዱ የተለያዩ ድጋፎችን አበረከቱ። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ለሚገኙ ቁጥራቸው 100 ለሚሆኑና በትምህርታቸው ከፍተኛ ውጤት ለሚያስመዘግቡ ተማሪዎች በየዓመቱ ግማሽ ሚሊዮን ብር በመመደብ ትምህርታቸውን እስከሚያጠናቅቁ የተለያዩ ድጋፎችን እንደሚያበረክቱላቸውም ሰምተናል።
ዋና ጽንሰ ሀሳቡ ምንድን ነው? ይሄ Chamber of Commerce በየብዙ ሰዎችን ወይም ብዙ እንትኖችን ያቀፈ፣ ኢንዱስትሪዎችን ያቀፈ ነው። ከዛ አንጻር ወደ 200 የሚሆኑ company ዎች በዚህ ውስጥ የተካተቱ ናቸው። ስለዚህ ተማሪዎቻችን internship በሚወጡበት ጊዜ አሉት company ዎቹ በሙሉ የእኛን ተማሪዎች እንትን በ internship ለመቀበል የሚል ነው ሁለተኛው document ውስጥ ያለው። በሶስተኛ ደረጃ ደግሞ ወደ መጨረሻ ዓመት በሚደርሱበት ጊዜ የተመረጡ ተማሪዎች እስከ አምስት የሚሆኑ ተማሪዎች ቻይና አገር ሄደው ሊማሩ የሚችሉበትንም እንደዚሁ ተካቷል። ሁለተኛው ረድፍ ያለው ደግሞ የ staff development የምንለው ወይም ደግሞ የእኛ የመምህራን አቅም ግንባታ ላይ ያተኮረ ነው። እሱም ለማስተርስና ለ PhD በየአመቱ እስከ አምስት አምስት masters ና PhD ለ5 አመት እንደዚሁ scholarship የሚሰጥበት ነው የሚሆነው። ይህንም ይሄው Chamber of Commerce fund ያደርገዋል ማለት ነው።
በዝግጅቱም ላይ የሳይንስና ቴክኖሎጂ ሚኒስትር፣ በኢትዮጵያ የቻይና አምባሳደርን ጨምሮ በርከት ያሉ እንግዶች ተገኝተው ነበር።
With the growing number of the Chinese business community based here in Addis Ababa,
በአዲስ አበባ ብሎም በሀገሪቱ ከጊዜ ወደ ጊዜ እየጨመረ የመጣው የቻይና የንግድ ማህበረሰብ የማህበራዊ ኃላፊነታቸውን እንዲወጡ የቻይና መንግስት ያበረታታቸዋል። እኔ እንኳን ወደዚህ ሀገር በአምባሳደርነት ተሹሜ ከመጣሁ ጊዜ ጀምሮ እንደ ዛሬ ያሉ ዝግጅቶች ላይ ተሳትፌ አውቃለሁ። በዛፍ ተከላ ላይ፣ ለትምህርት ቤቶች የተለያዩ ድጋፎች ሲሰጡ፣ እንዲሁም ለአትሌቶች ስፖንሰር ለማድረግ በመሳሰሉ ዝግጅቶች ላይ ተገኝቼ አውቃለሁ። ለወደፊቱም በኢትዮጵያ የሚገኙ የቻይና ማህበረሰብ ለኢትዮጵያውያን ደህንነትና እድገት ላይ የሚያተኩሩ በርካታ ስራዎችን ይሰራል።
Similar activities like today.
ከኢትዮጵያ ቻይና ንግድ ምክር ቤት አሊያም በእንግሊዝኛው Ethiopian Chinese Chamber of Commerce የተደረገውን ይህንን ድጋፍ አስመልክቶ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንትና በኢትዮጵያ የቻይና ንግድ ምክር ቤት ሊቀመንበር መካከል የመግባቢያ ሰነድ የፊርማ ስነ ስርዓትም አድርገዋል። በተጨማሪም በዛው ዕለትና ቦታ የቻይናው የቴሌኮም አገልግሎት ሰጪ ZTE እና ኢትዮ ቴሌኮም በጋራ በመሆን ለአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የኢንፎርሜሽንና ቴክኖሎጂ ላቦራቶሪ በዩኒቨርሲቲው ቅጥር ግቢ ገንብተው ማስረከባቸውን የተመለከተ ስነ ስርዓትም ተካሂዶ ነበር። ይህ የኢንፎርሜሽን ቴክኖሎጂ ላቦራቶሪ ለተማሪዎችም ሆነ ለመምህራን የምርምር ማዕከል እንደሚሆንላቸውም የዩኒቨርሲቲው ፕሬዝዳንት ገልጸዋል።
ከ ZTE ጋር ያደረግነው ስምምነት ነው። ከ ZTE ጋር ያደረግነው ስምምነት ያው ለሶስትዮሽ ነው። ኢትዮ ቴሌኮም፣ እኛና ZTE ነው የተፈራረምነው። ይሄኛው ላብራቶሪ ነው እዚህ establish ያደረጉት ወይም የገነቡት። በዚህ ላብራቶሪ ውስጥ የመማር ማስተማር ባሻገር የ training ልንሰጥበት የምንችለው facility ነው፣ በቴሌኮሙኒኬሽን ዘርፍ ማለት ነው። በተጨማሪ ደግሞ ምርምርም ልናደርግበት የምንችል ነው። Staff ኦቻችን ወይም ደግሞ መምህራኖቻችን በቴሌኮም ዘርፍ የሚመራመሩ በዛ ይሄን ተጠቅመው መመራመር የሚችሉበት ነው። በሶስተኛ ደረጃ ደግሞ ለተማሪዎቻችንም on job እዚህ በሚሆኑበት ጊዜ በዛ trained ሆነው በሚወጡ ከወጡ directly በቴሌኮም አካባቢ ሄደው በሚቀጠሩበት ጊዜ አዲስ ስልጠና ወይም ተጨማሪ ስልጠና ሳያስፈልጋቸው ወደ ስራው ዓለም መቀላቀል የሚችሉበትን መንገድ ነው የሚያመቻች ነው። በእርግጥ ዩኒቨርሲቲያችን አዲስ እንደመሆኑ መጠን አንዳንድ ችግሮች ሊኖሩ ይችላሉ። ነገር ግን የላቦራቶሪ ችግሮች የሚባሉ በ undergraduate level የለንም።
በ graduate ወይም post graduate በምንላቸው ነው። እነዚህን ደግሞ አሁን ለመክፈት center of excellence አውጥተን ላቦራቶሪዎችን establish እያደረግን ነው ያለው። የተለያዩ ድርጅቶች ጋር፣ የተለያዩ ተቋማት ጋር በምናደርገው ግንኙነት፣ በምናደርጋቸው የሁለትዮሽ ስምምነት መሰረት የምናገኛቸው የቁሳቁስም ሆነ ሌሎች ግብአቶች እጅግ አስተዋጽኦ ያደርጉልናል።
የኢትዮጵያ ቻይና ንግድ ምክር ቤት በኢትዮጵያ ውስጥ በግብርና፣ በትራንስፖርት፣ በኤነርጂ፣ በጨርቃጨርቅ እንዲሁም በበርካታ የንግድና የስራ ዘርፍ ውስጥ ተሰማርተው የሚገኙ የቻይና ኩባንያዎች ያቋቋሙት ነው።